ውድ ኢትዮጵያውያን፣ በያላችሁበት ቦታ ሰላማችሁ ይብዛ። ይህ የዩቲዩብ ቻናላችን ነው። አዳዲስ መረጃዎችን ለማግኘት subscribe ያድርጉን። በፍጥነት እንዲደርሰው ከፈለጉ የደውል ምልክቷን ይጫኑ። እናመሰግናለን። መልካም ቆይታ። ኢትዮ ፖስት። ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። የዛሬን ትዝብቴን እንደዚህ ያቀርብላችኋለሁ። ታማኝን አትንኩት። ታማኝ በየነ ኢትዮጵያዊ ጀግና ነው። አንድ ነገር ልናገር እፈልጋለሁ እዚህ ጋር። ማንም ባልተፈጠረበት ሰዓት የዛሬ 27 ዓመት አካባቢ፣ 28፣ almost 28 ዓመት አካባቢ ካስታወሳችሁ ወያኔ የገባ ጊዜ "We are under the gun" ብሎ ሲናገር ከሰማችሁት ከሱ ቪዲዮ ጀምሮ ማንንም ሳይፈራ፣ በኢትዮጵያዊነቱ ሳይደራደር፣ በባንዲራው ሳይሸማቀቅ እስካሁን ድረስ በኢትዮጵያዊነቱ የገፋ ሰው ቢኖር ታማኝ በየነ ነው። አዲስ አበባ ስታዲየም፣ ሌላው ቢቀር አዲስ አበባ ቪዲዮቹን ማየት ትችላላችሁ እየገባችሁ፣ አሉ በየዩቲዩቦቹ ላይ። አዲስ አበባ ስቴዲየም ላይ፣ እሱም ቆየት ያለ ነው። አዲስ አበባ ስቴዲየም ላይ የተናገረው ነገር ነበር። 40 መንግስት ሆነን ክልል ስናበዛ እንዳንጠያየቅ ፓስፖርትና ቪዛ ብሎ የተናገረውን ካስታወሳችሁ ባለስልጣናቶቹ ፊት ለፊት ስታዲየም ቁጭ ብለው ነበር ሲናገር የነበረው። ግን ያኔ የተናገረው ነገር አሁን እንደ ቀልድ ይኸው እየመጣ ነው። ይሄ የእያንዳንዱ የክልል ጥያቄ መጨረሻው የሚያመጣው ፓስፖርትና ቪዛ መጠያየቅ ነው፣ አሁን የምናየው ማለት ነው። ሁሉም ራሱን ገንጥሎ መሄድ ነው የሚፈልገው። ከየት እንደሚገነጥል ፈጣሪ ይወቀው። ነገር ግን ታማኝ በየነን በየሄዳችሁበት ቦታ ሁሉ ታማኝ በየነን የምታብጠለጥሉ ሰዎች ከድርጊታችሁ ታቀቡ። ታማኝን አትችሉትም። ታማኝ ምርጥ ኢትዮጵያዊ ነው። አንተ ተነስ ስትለው የሚነሳ፣ አንደኛው ተቀመጥ ሲለው የሚቀመጥ ሰው አይደለም። በቃ ማንም ኢትዮጵያዊ የሆነ ሰው ማንም ሰው እንደሚያደርገው የመሰለውን በሰዓቱ ተቀበለ። ነገር ግን አሁን ደግሞ ሲያየው አልመሰለውም። በሚደረገው ነገር የሚደረገውን ነገር አየ። That's it። በራሱ መንገድ የሚጓዝ ንጹህ ኢትዮጵያዊ ነው። ይህን ያህል ዓመት የታገለላትን ኢትዮጵያ ዛሬ ትላንትና የውሸት አክቲቪስቶች ተነስታችሁ ስሙን ልታጠፉ የምታደርጉትን አካሄዳችሁን ብታቆሙ ይሻላችኋል። ታማኝን አታውቁትም። በፍጹም ታማኝን አታውቁትም። ታማኝ ማለት ምርጥ ኢትዮጵያዊ ነው። ምርጥ ኢትዮጵያዊ፣ በኢትዮጵያዊነቱና በባንዲራው የማይደራደር ምርጥ ኢትዮጵያዊ፣ ምርጥ አርቲስት፣ ምርጥ ኢትዮጵያዊ፣ ኢትዮጵያዊነትን በ art ውስጥ የገለጸ፣ ኢትዮጵያዊነትን ማንነቱን አሳይቶ ፊት ለፊት የገለጸ ነው። ኢትዮጵያዊነትን በየትም ቦታ በሄደበት ቦታ ሁሉ ኢትዮጵያዊነትን ያንጸባረቀ ምርጥ ኢትዮጵያዊ ነው። ስለዚህ ታማኝን ተውት። ለኢትዮጵያውያኖች የራስን መንገድ በምትሄድበት መንገድ ሂድና ታገል እንጂ ታማኝ እድሜውን በሙሉ ጸጉሩ እንደዚህ ነጭ እስከሚሆን ድረስ የታገለላትን ኢትዮጵያ አንተ ዛሬ መጥተህ ታማኝ እንዲህ ነው፣ ታማኝ እንዲህ ነው አትበል። ስለዚህ ታማኝ ምርጥ ኢትዮጵያዊ ነው። እንወደዋለን ታማኝ። We love you ታማኝ።
ይገባል።
አርቲስትና አክቲቪስት ታማኝ በየነ እንዳለው በፖለቲካ አቋም ምክንያት መሰደድና መጠየቅ እስከ ወዲያኛው መቆም አለበት። ለውጡም ከበቀል የጸዳ መሆን አለበት። ከዚህ ቀደም ኢትዮጵያውያን እናቶች ሲያለቅሱበት የቆዩት ተግባርም ሊቆም ይገባል ብለዋል።
መጀመሪያ ሲወልዱ አማጡ፣ ሁለተኛ ሲያድግ አማጡ፣ ሶስተኛ ሲገደልባቸው አማጡ። እንዳማጡ እንዳማጡ ዘመን ተሻገሩ እናቶቻችን። ስለዚህ ልጅ ወልዶ ማሳደግ በኢትዮጵያ ብርቅ ነው። ይሄ እንዳይደገም የሚቀጥሉት እናቶች ልጆቻቸው ከፊታቸው ላይ ያደጉ ቤታቸው ፊት ለፊት ስራ እየያዙ እንዲቀጥሉ፣ የእናቶች ለቅሶ እንዲቆም በፖለቲካ ልዩነት መታሰርና መገደል መቆም አለበት። የቂም የበቀል መወጫ ለውጥ አይደለም። ይሄ ለውጥ ወደፊት አሻግረን የምናይበት፣ ኢትዮጵያ እንደገና ገናና ሆና የአንድ ቤተሰብ ልጆች ሆነን የምንኖርባት፣ እኔም ሌላውም በአጥፊነት በሕግ የምንቆምባት እንጂ ማንም በመሰለው እንደ ጥጃ እያሰረ የሚገርፈን ሀገር እንዳትሆን ይሄ ለውጥ ከቂምና ከበቀል ነፃ መሆን አለበት።
በአገሪቱ የሚስተዋለውን ብሔር ተኮር ጥላቻ መቆም እንዳለበትና ወጣቱም ከቂምና ከስሜት የጸዳ እርምጃ ሊኖረው እንደሚገባ ተናግሯል። አርቲስትና አክቲቪስት ታማኝ በየነ።
ሁልጊዜም በአእምሯችሁ መቀመጥ ያለበት መጥፎ ብሔረሰብ የለም። መጥፎ ብሔረሰብ የለም። መጥፎ ግለሰብ ብቻ ሳይሆን በጣም ብዙ ሌባ ግለሰብ አለ። ሌባ ግለሰብ አለ። የግለሰብን ብቻ ሳይሆን የአገር ሀብት የሚዘርፍ ትልቅ ሌባ ግለሰብ አለ። የተሰጠውን የህዝብ ስልጣን፣ የህዝብ ወንበር፣ የህዝብ አደራ የግሉ ለማድረግ 24 ሰዓት የደከመ ሌባ ባለስልጣን አለ። ይሄ ሌባው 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 ግን የሚዳኘው በገበያ ቦታ፣ በአደባባይ ህዝብ በተሰበሰበበት ሳይሆን በፍርድ ቤት እውቀት ያላቸው ዳኞች ብቻ ይሆናሉ የሚዳኙት። ያናደደንን ሁሉ ራሳችን ፍርድ እንስጥ ካል ይሄ አገራችንን ወደ ጥፋት ይዟት ይሄዳል። ከእንግዲህ በኋላ በኢትዮጵያ ውስጥ አንድን ህዝብ ጠላት አድርጎ መነሳት በህግ መከልከል አለበት። የፖለቲካ ፕሮግራም በህግ መታየት አለበት። ይህን ስናደርግ አገራችንን ወደ ተሻለ አቅጣጫ እንድትሄድ እኛንን ጉልበት ሆነን የምንረዳት። ትናንት